በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ የጠበቀን ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። የዘውትር ዓርብ ተከታታይ ትምህርታችንን ካቆምንበት በመነሳት ወደፊት እንዘልቃለን። የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ የሚገኘውን የመጽሐፍ ቅዱስ ኃይለ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራ ላይ ሆኖ ያስተማረው ትምህርት ነው። የአንድ ዕለት ስብከት ነው። በዘመኑ እርሱ አምላካችን በአንድ ቀን በአንድ ጊዜ ያስተማረው ትምህርት ነው። ወደ ተራራ ወጥቶ በተራራ ላይ ተቀምጦ አስተማራቸው ይላል። ምዕራፍ 8 ሲጀምር ደግሞ ከተራራ በወረደ ጊዜ ይላል። ስለዚህ ምዕራፍ 5፣ 6 እና 7 የአንድ ቀን የአንድ ቦታ ትምህርት ናቸው። እነዚህ የተራራው ስብከት ወርቃማዎቹ ቃላት አንቀጸ ብፁዓን፣ ቃለ ብፁዓን እየተባለ ሲጠሩ እንሰማለን፣ ተጽፈውም እናነባለን። ከዚህ ውስጥ እኛ እስከ ቁጥር 10 ድረስ ያለውን ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና፣ ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ፣ ከእናንተ በፊት የነበሩ ነቢያትን እንዲሁ አሳደዋቸዋልና የሚል እስከ ቁጥር 12 ያለውን ተመልክተናል። እና በዚህ ትምህርታችን ውስጥ መሰደድ ስለ ጽድቅ፣ ስለ ክርስቶስ፣ ስለ ሃይማኖት፣ ስለ መንፈሳዊ ነገር ከሆነ በእግዚአብሔር ዘንድ ዋጋ ያለው እንደሆነ፣ መንግሥተ ሰማያትን የሚያስገኝ እንደሆነ፣ እንደገና ደግሞ ይሄ ቃለ ብፁዓን የሚሰደዱ ብፁዓን ናቸው የሚለው ስምንተኛው ብፁዕ እንደሆነ በዚሁ በማቴዎስ ወንጌል ምዕራፍ 5 ላይ ካለው በቅደም ተከተል የመጀመሪያው በመንፈስ ድሆች የሆኑ ብፁዓን ናቸው የሚል ነው። አንድ ብለን ይህን ቆጥረን ስንቆጥር ስለ ጽድቅ የሚሰደዱ የሚለው ስምንተኛ ነው እና በመጀመሪያው በቁጥር 1 ላይ የሚታየው ማለት ነው አንደኛው ቃለ ብፁዕ በመንፈስ ድሆች የሆኑ ብፁዓን ናቸው ይልና መንግሥተ ሰማያት የነሱ ናትና ይላል። ስምንተኛውም ስለ ጽድቅ የሚሰደዱ ብፁዓን ናቸው ይልና መንግሥተ ሰማያት የነሱ ናትና ይላል። ማለት ተመሳሳይ ነው ሽልማቱ። ነገር ግን በዚህ ውስጥ ሁለተኛው እስከ ሰባተኛው መንግሥተ ሰማያት የነሱ ናትና የሚል አናገኝም ማለት ነው። ምንድን ነው የሚለው? መጽናናትን የሚያዝኑ መጽናናትን ያገኛሉ፣ የዋሆች ብፁዓን ምድርን ይወርሳሉ፣ ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉ ነው የሚለው። ይህ ሁሉ ጽጋበ ነፍስ ያለው በመንግሥተ ሰማያት ነው። ፍጹም መጽናናት ያለው በመንግሥተ ሰማያት ነው። ተመልከቱ። እና ምድርን ይወርሳሉ ሲልም መንግሥተ ሰማያት ባይላትም ምድር ያለው መንግሥተ ሰማያትን ነው። ውስጥ ለውስጥ ነው መንግሥተ ሰማያትን የሚጠራት ማለት በግልጽ አይጠራትም፣ ተሰውራ ነው። በአንደኛውና በስምንተኛው ላይ ግን በግልጽ ይጠራታል። ለምንድን ነው የሚለውን አይተን ነበር። በመጀመሪያው ትውልድ በአዳም ማለት ነው መንግሥተ ሰማያት ለሰው ተሰጥታ ነበረ። አዳም በመበደሉ ምክንያት ከአዳም ተወሰደች። ተመልከቱ። ከዚያ በኋላ በስምንተኛው ሺህ በህልፈተ ዓለም ደግሞ መንግሥተ ሰማያት ትከፈታለች። ተመልከቱ፣ ለሱ ወዳጆች ትሰጣለች። ይህን ለማሳየት ነው የሚለውን ተመልክተን ነበረ እና እንደገና ደግሞ ስለ ጽድቅ የሚሰደዱ እና ደግሞ ስለ ክርስቶስ የሚነቀፉ፣ የሚሰደቡ፣ መከራ የሚቀበሉ የሚለው አንቀጽ ወደ መጨረሻ የመጣበትም ምክንያት ምንድን ነው? ሰው በመከራ ሊጸና የሚችለውና በመከራም ዋጋ ሊያገኝ የሚችለው ውስጥ ለውስጥ የተገነባ መንፈሳዊ ሕይወት ካለው ነው። ይዋሄው ገርነቱ ሲኖረው፣ ንጽሕና ሲኖረው፣ የመንፈስ ድህነት ሲኖረው፣ ስለ ጽድቅ የሚራብ የሚጠማ ሲሆን፣ መከራ መቻልን መታገስን ቀስ በቀስ የተለማመደ የመጣ ሰው ነው እንዲህ ላለ ታላቅ የሰማዕትነት ክብር የሚበቃው፣ በመጨረሻ መከራ ለመቀበልና ለመጽደቅ የሚበቃው በአንድ ጊዜ አይደለም። ስለዚህ በመጀመሪያው አንቀጽ ላይ ስለ ጽድቅ የሚሰደዱ የሚል አልተቀመጠም ማለት ነው። ወይም ክፉ ስም ይወጣላቸዋል ወይም መከራ ያገኛቸዋል የሚል አልተቀመጠም። ለምንድን ነው? አምላካችን ገና የሚጀምሩትን በመከራ አያስጀምራቸውም። አስተምሮ አሳይቶ አርአያነቱን እንዲያገኙ ካደረገ በኋላ መከራ ቀስ እያለ ነው የሚመጣው። ጀማሪ ክርስቲያን ከጳጳስ ይበልጣል የሚባለው ለምን ይመስላችኋል? ገና ሲጀምር እሱም በኃይል ነው የሚጀምረው። እግዚአብሔርም ደግሞ ገና አዲስ ገቢ ስለሆነ ላለማስደንገጥ መከራ ይይዝለታል፣ ይቆጥብለታል። ጀማሪ ሰው ፈተና ይቀልለታል ማለት በቀላሉ ስለሚቀልለት ለሱ የቀለለው ነገር ሁሉ ለሌላው ቀላል ይመስለዋል። በሰው ይፈርዳል፣ እንደፈለገ ይናገራል። በቃ ቀላል ነው ለሁሉ ነገር እና በቃ ከሁሉ በላይ አለው አለው ይላል፣ አውቃለሁ አውቃለሁ ይላል። ማለት ትንሽ የመንፈሳዊ ሕይወት እየቆየበት ሲመጣ ከዛ በኋላ አሁን ቆይቷል። ከቆይታ የተነሳ ተለማምዷል፣ ተምሯል። ወይም ስለዚህ መከራውንም ይቻለው ይበርታ ይጠንክር ሲል ልክ ሕፃን ልጅ ከፍ ሲል ጠንከር ያለ ነገር እንደሚሰጠው ማለት ነው። እንደ ዕድሜው ደግሞ እግዚአብሔር ፈተና እንዲፈተን እየፈቀደ ሲመጣ ያ ሰው የበለጠ ከመከራ ከፈተና እየተማረ ነገርን እንደሚጀምሩበት ጊዜ ቀላል እንዳልሆነ እየተገነዘበ እያስተዋለ እየበሰለ ይመጣል ማለት ነው። ተመልከቱ እና ስለዚህ መከራ ወዴት ነው የሚመጣው ማለት ነው? ጽኑ መከራ ወደኋላ ነው የሚመጣው። ሌላው ቢቀር እንደው ሲጀመርም ፈተና ላይጠፋ ይችላል። ግን በከባድ ፈተና አያስጀምረንም አምላካችን፣ ቀስ አድርጎ እንድንለማመደው እያደረገ ነው። ስለዚህ እንዲህ ያለው ስደቱ መከራው ሁሉ ወደኋላ የሚመጣ መሆኑን እና ስለ ጽድቅ የሚሰደዱ ብፁዓን ናቸው እያለ የዋሆች ልበ ንጹሖች እያለ በሩቅ ሲናገር የመጣውን ለሐዋርያት በጣም ቅርብ አድርጎ ሲነቅፏችሁ ሲያሳድዷችሁ ብሎ እናንተን ብሎ ደግሞ እንዴት የምንማረው ትምህርት የሩቅ ብቻ መስሎን እንዳይቀር እኛን የሚመለከት እንደሆነ በመጨረሻ ለሐዋርያት እንዲህ አድርጎ እንዴት እንዳስተማራቸው ተመልክተናል። ይህም ሁሉ ቀደም ሲል ያየነው ነው። በዚህ ትምህርታችን ላይ የምንጨምረው አንድ ነጥብ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና ካለ በኋላ እንግዲህ መከራ መቀበልን መሰደድን አስቀድሞ ሲነቅፏችሁ ሲያሳድዷችሁ በእኔ ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ የሚለው ደግሞ ዘጠነኛውና መደምደሚያው ሆነ። በጣም የሚያስደንቀው ክፉ ስም ሲወጣ፣ ስንነቀፍ፣ ስንተች ይሄ ወደ መጨረሻ ለምን የመጣ ይመስለናል? እያንዳንዱ ቃል አቀማመጡ ራሱ ቅደም ተከተሉ ራሱ መልእክት ያለው ነው። ተመልከቱ፣ መልእክት ያለው ነው። ከባድ ፈተና ነው መነቀፍ። ተመልከቱ፣ አንዳንድ ሰው እንደውም ኧረ እኔ ቢመታኝ ይሻለኛል እንደው እንዲህ ከሚሰድበኝ እንዲህ ከሚናገረኝ ይላል። ይሄ እኮ የእውነት ነው። ንግግር በጣም ጠልቆ የሚገባ ስለሆነ ነው። እና በአፍአ ሰው ከሚቀበለው መከራ ከዱላው ከእርግጫው በላይ ንግግር፣ የስም መጥፋት፣ የክብር መነካት የመሳሰሉት ነገሮች የበለጠ ያማሉ። ነፍስን የሚነኩና የሚጎዱ ስለሆነ የበለጠ ያማሉ። ይሄ ፈተና ቀላል አይደለም። ለዚያ ነው ወደ ኋላ ያመጣው እንደ ዋዛም እንዳይቆጠር እንዲህ ያለውን ፈተና የበለጠ እንደውም መንፈሳዊ ጥንካሬ የሚፈልገው ይሄ እንደሆነ ለማሳየት። ሌላው እኮ የአፋው መከራ በጣም መጽናኛ አለው። ለምሳሌ ጨካኝ ቢጨክንብን ዱላው፣ እርምጃው፣ እስራቱ፣ ግርፋቱ፣ መመታቱ ይታያል ለተመልካችም። ተመልካች በዛ ያዝናል። እኛም ከታገስን ደግሞ ያደንቃል። ይሄ ያጽናናል አያጽናናም? ሌላው ሰው አንዱ በእኛ መከራ ሲያደርስ አይቶ ሰምቶ ሰው ካዘነልን ያጽናናል። ተመልከቱ። ወይም ደግሞ የኛ ብርታት የኛ ጽናት ደግሞ ትዕግስታችንም ምስጋና ካመጣ ይህም ያጽናናል ራሱ። ነገር ግን ስትሰደቡ የሚያጽናናችሁ አይኖርም። ተመልከቱ። ያ ለሌላው ሰው አያምም፣ መከራው ለሚቀበለው ሰው ነው የሚያመው። እና ምንም ያልተጎዳን አድርጎ ነው ሰው የሚቆጥረው። ብንሰደብ ራሱ ሲሰደብ የሚሰማውን ያህል ሰው የኛ ስድብ ሊሰማው አይችልም። ተመልከቱ። ከዚህ የተነሳ ምን አይለጠፍ ተናገረህ እንጂ መች መታ አይደለም የሚለው ሰው። እንዲህ እኮ ነው የሚለው፣ ስድብ ነው ተወው፣ ሰምተህ ለፈው፣ እንዳልሰማሁን አይለጠፍ ይላል። ግን እንደው እንደ ስድብ የሚለጠፍ ነገር አለ? በእውነት ከባድ ነገር አይደለም? እንዴት ጠልቆ እንደሚገባ። ስለዚህ እንደው ወፈር ያለ ቆዳ ያስፈልጋል ማለት ነው። ስድብ፣ ነቀፌታ እና በጣም ብዙ ሰዎች የሚገርማቸው ተቃውሞን፣ ነቀፌታን በመፍራት በመሰቀቅ ብዙ ሊያከናውኑት ከሚችሉት ነገር ወደኋላ ይላሉ። ይሄ ቀላል አይደለም። ከልብ ስሜት ይነካል ማለት ነው። አሁን የዚህን ደግሞ አንጻር ተመልከቱ። ማበረታታት ቀላል ነገር አይደለም። እንግዲህ መንቀፍ፣ መስደብ ይህን ያህል ስሜት የሚጎዳ ከሆነ ሰውን ባንረዳው እንኳ በትክክል ማለት ነው፣ በተጨባጭ ነገር ባንረዳው እንኳን በሐሳብ በመደገፍ አለሁልህ ማለት፣ አይዞ በርታ ማለት፣ ትክክል ነህ ማለት፣ ማድነቅ የመሳሰለው ነገር ደግሞ በገንዘብ ከመርዳት፣ በጉልበት ከመርዳት፣ በመሳሰለው ነገር ከመርዳት የሚበልጠው ይሄ ነው። ለምን ሰውን ውስጡን ነው የሚገነባው። አያችሁ፣ ቀላል ነገር አይደለም። ስለዚህ እንዲህ ማድረግን በፍጹም ችላ ማለት የለብንም። መበረታታት የሚገባውን ሰው እንደው ዝም ብሎ ከንቱ ውዳሴ እንደሚሆንበት አስመስለን በእኛ ቁጥብነት ራስን ያዝ በማድረግ መመስገን ያለበትን ሰው ሳናመሰግነው እንዳንቀር፣ ሳናከብረው እንዳንቀር፣ አስተያየቶቻችንን በጎ ደጋፊ አስተያየቶቻችንን ሳንሰጠው እንዳንቀር ማለት ነው። ብዙዎቻችን ላይ ይሄ ድክመት አለ። እንደውም የክርስትና ስራ መንፈሳዊ ከሆነ ምስጋናም የሚያስፈልገው ስለማይመስለን ይህም አንዱ ተጨማሪ ነጥብ ነው ራሱ አይደለም። ስለዚህ በቃ ከእግዚአብሔር የሚያገኘው ነው እንላለን። ምንድን ነው ደግሞ ይህን ያህል ብለን ነው የምናስበው። እንደሱ አይደለም። በጣም አበረታች መሆን ያስፈልጋል። በእውነቱ በሁሉም ነገር ድጋፍ ሰጪ መሆን ያስፈልጋል። ይህን እንድናደርገው ነው። ይህን ለእናንተ ብቻ የማስተላልፈው መልእክት አይደል። እኔ በግሌም የማውቀው ድክመት የምለው ነው ማለት ነው። ተመልከቱ፣ ሌላውን ሰው አይቶ ማድነቅ ማመስገን ልጉም የሚያደርገን ነገር አለ ማለት ነው። ስለዚህ በእውነት ማመስገን ያስፈልጋል። እንደ ትምህርት እንረዳዋለን፣ ልንተገብረው ደግሞ ይታገለናል፣ ይከብደናል። ተመልከቱ፣ ግን ማድነቅ ያስፈልጋል። ማበረት ብዙ የሚመሰገኑ ሰዎች አሉ። በእውነቱ ብዙ የሚጥሩ፣ ብዙ የሚለፉ፣ ብዙ የሚደክሙ ለማህበረሰብ፣ ለሕዝብ፣ ለወገን፣ ለሀገር፣ ለቅድስት ቤተ ክርስቲያን ከሚጠበቅባቸው በላይ ብዙ የሚደክሙ ሰዎች አሉ። መመስገን አለባቸው፣ መመስገን አለባቸው። ደግሞ የሰይጣን ክፋቱ ማመስገን ላይ ዳተኞች ያደርገንና ስድቡ ላይ፣ አሽምሩ ላይ፣ ትችቱ ላይ፣ ሐሜቱ ላይ፣ ሕጸጽና ነቅሶ ነገር ፈልፍሎ ማውጣት ላይ ደግሞ ያተጋል፣ ያበረታል። የማያመሰግኑ ሰዎች ናቸው የበለጠ ተሳዳቢና ተቺ ሆነው የሚመጡት። እና ይሄንን እኛ በራሳችን ማረም ማስተካከል አለብን። በሁለቱም በኩል ብንሆን፣ በሁለቱም ተነቃፊዎች የምንተቸው እኛ ብንሆን እንዴት ያለ ዋጋ እንደሚገኝበት አምላካችን ኢየሱስ ክርስቶስ ነገረን። ተመልከቱ፣ ሲነቅፏችሁ፣ ከክፉ ስም ሲያወጡላችሁ፣ ሲሰድቧችሁ፣ ሲተቿችሁ አለን አይደለም? ስለዚህ ይህንን አስበን እኛ እንድንበረታ እና በሰው ሁሉ ልንመሰገን አንችልም። መልካም እየሰራን ተቃውሞ ሊያጋጥመን ይችላል። መበርታት መጠንከር አለብን። ምንም ስሜት የሚነካ ነገር ቢሆንም እየተመለሰልን ያለው ግን መጠንከር አለብን ብለን እንድንበረታ ከሰማይ የምናገኘውን ዋጋ እንድናስብ የዚህን ነገር ጉዳቱን አውቀን ደግሞ በፍጹም እኛ በሌላው ሰው ላይ በነቀፌታ በትችት የምንነሳ እንዳንሆን ተመልከቱ። በጣም ገንቢ ባልሆነ በተለይ በዚያ መልኩ በፍጹም በሌላ ሰው ላይ እንዳንነሳ እንድንጠነቀቅ ይህን ነጥብ ከዚህ ዘንድ ማካተት ያስፈልገናል። ሌላም ሁለተኛ በቀደመ ትምህርታችን ላይ ሊካተት የሚገባው ይህ ንግግር ማለት በንግግር ሰው መንቀፍ፣ መተቸት፣ ለሰው ክፉ ስም ማውጣት ቀላል ነገር አይደለም። ከባድ ጉዳት ነው በሰው ላይ የሚያደርሰው። ይህም በመጽሐፍት ለማሳየት ለምሳሌ ነቢየ እግዚአብሔር ዳዊት በጣም ብዙ ነገር ደርሶበታል እና ግን እንደው ስሜቱን የነካው ስለሆነ ገልጾ ስለተናገረው ነገር እንድናይ ነው። አንድ ሳሚ የተባለ ሰው ዳዊትን ረገመው ይላል። የንጉሱ የሳኦል ቤተሰብና ቤተ ዘመድ ነው። ያው ጥቅሙ ተነክቷል። ምክንያቱም በሳኦል ላይ የነገሰ ማን ነው? ዳዊት አይደለም? ስለዚህ አንተ ነፍሰ ገዳይ፣ ደመኛ፣ ደም ያለብህ ነህ እያለ ድንጋይ ጠጠር እየወረወረ አፈር እየበተነ እየተሳደበ ዳዊትን ለማዋረድ ሞከረ። ከዚያ በኋላ የዳዊት ወዳጆች የሆኑ ደግሞ ይሄ ምናምንቴ ጌታችንን ይሰድባል፣ ያዋርዳል አሉና ሰይፋቸውን መዘው አንገቱን ነው የምንለው አሉ ማለት ነው። ቀንተው ለዳዊት ቀንተውለት ነው። ከዚያ በኋላ የጽሩያ ልጆች ናቸው እንዲህ ለዳዊት የተቆረቆሩት። ከዚያ ዳዊት ምን አላቸው ይላል? ተውት፣ ይስደበኛል፣ ይስደበኝ፣ እግዚአብሔር ይህን ስድቤን መከራዬን ተመልክቶ ይላል። ሌላውን ሳይጠራ እኮ ነው ስድቡን፣ ትችቱን፣ ነቀፌታ ይህን ተመልክቶ እግዚአብሔር ኃጢአቴን ያርቅልኝ እንደሆነ ይስደበኛል። ተመልከቱ፣ ዳዊት ስንት የተሰደደ ነው፣ ስንት መከራ ያየ ነው። ግን በዚህ እግዚአብሔር ኃጢአቴን ያርቅልኝ እንደሆነ ራቡን፣ ጥሙን፣ ስደቱን፣ ድካሙን ሳይቆጥር ማለት ነው። ያን ሳይቆጥር በዚህ እግዚአብሔር ኃጢአቴን ያርቅልኝ ይስደበኛል። ከዚያ ክብር አንስቶ ጥሎ ሲያዋርደው ሲሰድበው ማለት ነው። እና ስድብን እና ትችትን ነቀፌታን እንደ ቀላል እንዳናየው ማለት ነው። ታዲያ ይሄ ሁሉ ሲሆን ግን አንደኛ ስለ ክርስቶስ የምንቀበለው ነቀፌታ ትችት ነው ዋጋ የሚያሰጠው። ሁለተኛ የሚወጣልን ስም በሐሰት ከሆነ ስለኛም የሚናገሩት በሐሰት ከሆነ ነው ከእግዚአብሔር ዘንድ ዋጋ የምናገኘው እንጂ ባጠፋነው ጥፋት ብንተች፣ ስለ ክርስቶስ ባልሆነ ጉዳይ ብንተች የተባለውን ክብር ልናገኝ አንችልም ማለት ነው። ሁነን እንዳንገኝ የምንባለውን ክፉ ነገር ሁነን እንዳንገኝ መጠንቀቅ ያስፈልጋል ማለት ነው። በተመሳሳይ ሁኔታ የጻድቁ ኢዮብን ታሪክ እና ሕይወትን ብንወስድ ኢዮብ እንግዲህ ሀብት ንብረቱ በሰይጣን ፈተና በአንድ ጀንበር ያለቀበት የጠፋበት ሰው ነው እና ልጆቹ በአንድ ቀን የሞቱበት ሰው ነው። እንደገና ደግሞ ቁስል ደዌ በላዩ ላይ መጥቶበታል። እና በጣም የሚያስደንቃችሁ በጆሮ የሚሰማ ነገር ስለኛ ነቀፌታ፣ ትችት ወይም ደግሞ የጥፋት ምክርም ንግግርም ቢሆን ከሁሉ በላይ አደገኛ መሆኑን የምናውቀው የፈተናውን ቅደም ተከተል ስናይ ነው። ጻድቁ ኢዮብ ሀብት ንብረቱ ጠፋ። ይሄ ይቀድማል። ቀለል ያለው ይሄ ስለሆነ ነው። እኛ ከባዱ የሚመስለን ይሄ ነው። የደከመበት ዕድሜ ዘመኑን ያፈራውን በአንድ ጀንበር አጣው። እግዚአብሔር ፈተናውን ከቀላል ወደ ከባድ ሲያመጣው የሰውን ተፈጥሮ ስለሚያውቅ መጀመሪያ የንብረቱ ጥፋት፣ ሰይጣን ራሱ ተንኮሉ ደግሞ በትንሽ ጀምሮ የበለጠ ለማዳከም ኢዮብን ማለት ነው። እንደዚያ ነው ያደረገው። ተመልከቱ። ሁለተኛ ልጆቹ ሞቱ እና ቀድሞ ልጆቹ ሞተው ንብረትህ ጠፋ፣ ወደመ፣ ተቃጠለ ቢሉት ልጆቼም ሞተዋል የራሱ ጉዳይ ይላል። ንብረቱ ምንም አያሳስበውም፣ ልጆቼም አልቀዋል ይላል። ነገር ግን ንብረትህ አለቀብህ፣ ጠፋብህ፣ ወደመብህ ተብሎ ልጆች ሞተ ቢባል ሐዘኑ እየጨመረ ይመጣል። አያችሁ፣ እንደዛ ነው። ሰይጣን በቅደም ተከተል ነው። ኋላ ደግሞ በራሱ ላይ ቁስል ደዌ ያመጣበት አይደለም። ኋላ እግዚአብሔርን ስደብና ሙት ያለችው ሚስቱ ከዚህ ሁሉ በኋላ ነው። ከሁሉም ፈተና ከባዱ የቱ ይመስላችኋል? እግዚአብሔርን ስደብና ሙት የሚለው ነው ፈተና ከባድ። በጆሮ ሹክ ያለችው ይሄማ ያቃጭላል። ተመልከቱ፣ ያቃጭላል ጆሮ ውስጥ ከባድ ፈተና ነው። እና እንዲህ አለችው። ይህ ብቻ አይደለም። ከዚህ ደግሞ የከፋው ምን እንደሆነ ታውቃላችሁ? የገዛ ባልንጀሮቹ ጓደኞቹ ሊያጽናኑት መጡና እኔ ምን አጥፍቻለሁ ይላቸዋል።
በእውነት እኔ ሰማይን ጨረቃን አይቼ እጄን ስሜያለሁ፣ ለጣዖት ተንበርክኬያለሁ፣ ፍጥረት ሳደንቅ ሳመልክ ኖሬያለሁ፣ ደግሞ እጄን አሳጥሬያለሁ፣ ለድሃ ሰስቻለሁ፣ አበላው አጠጥ መልካም ነገሩን ሁሉ አደረግ፣ ለምን ይሄ መከራ መጣብኝ ብሎ ዛሬ ዓለም ሁሉ የሚጠይቀውን ጥያቄ እኮ ነው እየጠየቀ ያለው። ለምን ይላል ኢዮብ። ደግነቱን ውስጡን ያውቀዋላ። በሐሰት አይደለም፣ በእውነት የእውነት መልካም ሰው ስለነበር እንደዚያ የሚለው እና እንደ ደፋር ሰው ቢሆንስ እግዚአብሔር ቸር አይደለ? እኔስ መቼም ከሰው ኃጢአት አይታጣም፣ ኃጢአት አይታጣብኝም፣ ግን እግዚአብሔር እንዲህ ማድረግ ነበረበት ነው እኛ ምንል። የእኛ የድፍረት ነው። ንጹሑ ኢዮብ ግን ንጽህናውን ያውቃል፣ እግዚአብሔርም መስክሮለታል በእውነቱ። እና እንደዚህ ሲል ጓደኞቹ ግን መጥተው ምንድን ነው ያሉት? ስለ እሱ ቅን ነገር አልተናገሩም። ቅን ነገር አልተናገሩም። ሰው ሆኖ የማይበድል አለ? ራስን ማን ነው የምታደርገው አንተ ደግሞ እያሉ ተቹት። ትችት ከባድ ነው አላልንም? ተመልከቱ፣ ኢዮብ ያልሆነውን ነገር ሰይጣንም እኮ ያለው ይሄንን ነው። ስለ ኢዮብ ወረተኛ ነው፣ ስለሞላለት፣ ስለሰጠኸው፣ ያን ስለጠበቅክለት ነው እንጂ የሚያመሰግንህ እሱን እጅን አንስተህ ብትዳብስበት የሰጠኸውን ብትነሳው ይሰድብሃል ብሎ ኢዮብን ወረተኛ አድርጎ ሲተቸው አልነበረም ሰይጣን? አሁን ደግሞ የራሱ ባልንጀሮችም ደግሞ መጥተው ኢዮብን አላጠፋውም አትበል፣ እንደ ተመልከቱ፣ አትመጻደቅ የማለት ይመስላል፣ ግን ደግሞ ኃጢአተኛ ነህ፣ ከምንም ከሰው የተለየ ነገር የለህም እያሉ ደግሞ አረካከሱት ኢዮብን። ኢዮብ በጣም ልቡ ተወግቷል። በዚህ እግዚአብሔር ደግሞ ተቆጥቷል። ሶስቱን ባልንጀሮቹን እግዚአብሔር በመጨረሻ ሲገስጻቸው ምንድን ነው ያለው? ስለ ባሪያዬ ስለ ኢዮብ ቅን ነገርን አልተናገራችሁምና ቁጣዬ በእናንተ ላይ ነዷል ነው ያሏቸው። አያችሁ፣ ኢዮብን ነቀፋችሁት በማታውቁት። ይሄ ለምን እንደመጣበት እኔ ነኝ የማውቅ፣ ፍርዱን የማውቅ እኔ ነኝ፣ እሱ ነው የሚያውቀው። ተውለት ለእግዚአብሔር አላላችሁም። አንተማ ምን እንደሰራህ ምን ይታወቃል? እኛም ጻድቅ ትመስለን ነበረ ስናመሰግንህ ኖረን እያሉ ነው። አያችሁ፣ ማያነሳሱት ነገር የለም በኢዮብ ላይ። ሊያሳምኑት በደለኛ ነህ ብለው ሊያሳምኑት ብዙ ጥረት አደረጉ። እየፈረዱበት ተናገሩ ማለት ነው ባጭሩ። ነገር ግን እግዚአብሔር በመጨረሻ የኢዮብን ጽድቁን መሰከረለት አይደለም? ተመልከቱ ምን አለ? ስለ ባሪያዬ ስለ ኢዮብ ቅን ነገርን አልተናገራችሁም። በቃላችሁ ከማጽናናት ይልቅ የበለጠ ጎዳችሁት፣ አሳመማችሁት፣ አሳዘናችሁት ይላል። እና እንግዲህ ደጋግመን ያመጣ ነው በምን ምክንያት ነው? ትችት ተመልከቱ፣ እንኳን ሰው ባላጠፋው ጥፋት ይቅርና ባጠፋውም እንኳ እጅ ከፍንጅ በተያዘበት ጉዳይ እንኳ ሰው ሲነቀፍ አይወድም። ማጽናኛ እንደው የሰረቀውን ቢርበው ነው ቢባልለት ነው የሚፈልገው። ተመልከቱ፣ ቢያቀልለት ሰው ማለት እንዲህ ነው እንጂ የሚፈልገው እንዲያጽናኑት፣ እንዲጠይቁት፣ አይዞህ እግዚአብሔር መቼም ያስፈታሃል፣ ሰው ሆኖ የማይሳሳት የለም፣ አንተም እንደው ጥሎብህ ነው ምንትስ እንዲባል ነው የሚፈልገው። እንዴት ዓይን እያለ አይምሮ እያለ እንድንለው አይፈልግም ማንም ቢሆን ማለት ነው። ስለዚህ እንዲህ ያለ አነጋገር ከሰውም ጋር አያኖርም እና ሊያውቁበት ይገባል። የሚታረም ነገሮች እንኳን ሲኖሩ መታረም ያለበት በፈሊጥ ነው። ንግግር ማወቅ ያስፈልጋል። የሰውን የስነ ልቡና ደረጃ መገንዘብ መረዳት ያስፈልጋል። እና ስለዚህ በውሸት ሲናገሩባችሁ ብፁዓን ናችሁ የሚለው በቀላሉ የመጣ አይደለም ማለት ነው። እና በውሸት የተነገረበትን ሰው መቀበልና ታግሶ መኖሩ ትልቅ ዋጋ መክፈል ስለሆነ በእውነቱ በእግዚአብሔር ዘንድ ብዙ ዋጋ ያለው ነው እና እነዚህን ከግምት ውስጥ እንድናስገባ ነው። ይቀጥልና በመጨረሻ ቀጣይ ክፍል ማለት ነው የትምህርታችን ቁጥር 13 ላይ የማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ እናንተ የምድር ጨው ናችሁ ይላል። ተመልከቱ፣ አንትሙ ውእቱ ፄው ለምድር፣ እናንተ የምድር ምንድን ናችሁ? ጨው ናችሁ። ሐዋርያትን ነው እንዲህ የሚላቸው፣ እናንተ የምድር ጨው ናችሁ። እና ጨው አልጫ ቢሆን ግን በምን ይጣፍጣል? በምን ያጣፍጡታል? እና ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም ይላል። እንግዲህ ሐዋርያት መከራ እንዳለባቸው ተነግሯቸዋል አይደለም? መከራ እንዲቀበሉ እና እንዲታገሱ፣ በመከራ ከጸኑ ከታገሱ መንግሥተ ሰማያት የነሱ እንደሆነች ተነግሯቸዋል ማለት ነው። ከዚያ መቼም በልብ የሚመጣ ጥያቄ በሐዋርያት ዘንድ ማን አብነት ሁኖን ማንን ምሳሌ አድርገን መከራ እንቀበላለን እንዳይሉ ከእናንተ በፊት የነበሩትን ነቢያትን እንዲሁ መከራ አጽንተውባቸዋል ብሏቸዋል። ተመልከቱ። እንስበክ፣ እናስተምር፣ እንምከር፣ እንገስጽ ሲሉ በነቢያት ላይ ብዙ መከራ መጥቶባቸዋል። ቀደም ሲል ነቢያት ያገኙትን መከራ አለፍ አለፍ ብለን ለመዘርዘር ሞክረናል ማለት ነው። ነቢያት ምን አይነት ተቃውሞ እንደገጠማቸው ተመልከቱ። የነ ሙሴን፣ የነ ሳሙኤልን፣ የነ ዳዊትን፣ የሌሎችንም ሁሉ እየጠቀስን እና ስለዚህ ነቢያት ለእስራኤል ተልከው በገዛ ወገኖቻቸው ተመልከቱ መከራ ተቀብለዋል። ስለዚህ እናንተ የምድር ጨው ናችሁ። ለአንድ አገር ለአንድ መንደር አይደለም የምልካችሁ፣ ለዓለም ነው ማለት ለበለጠ ኃላፊነት ነው። እነዚያ መከራ ከተቀበሉ እናንተም መከራ መቀበል ይገባችኋል። እነዚያ እንደውም መንፈሰ ልደት የላቸውም፣ በመንፈሰ ረድኤት ሁነው ነው መከራ የተቀበሉት ማለት ነው። እና እናንተ የበለጠ ጸጋ አግኝታችሁ በልጅነት ከብራችሁ ነው መከራ የምትቀበሉት። ስለዚህ መከራ አንቀበልም ማለት አይገባችሁም ነው። እንደገና የምድር ጨው ናችሁ። የምድር ጨው ናችሁ ማለት ኃላፊነት አለባችሁ፣ ኃላፊነት አለባችሁ። ስለዚህ ለሌላው ዓለም ኃላፊነት ያለባችሁ ስለሆነ እረኝነት እንዲሁ በከንቱ ነው ወይ? ራስን አሳልፎ መስጠት ይፈልጋል። መከራ መቀበል ይፈልጋል። የራስን ማጣት ይፈልጋል። በመከራ መጽናት መታገስን ይፈልጋል። እና እናንተ የምድር ጨው ናችሁ። ለሌላው ሰው እንደውም መከራ በመቀበልና በመታገስ በመጽናት አብነት መሆን አለባችሁ። የምድር ጨው ናችሁ ማለት እናንተ ናችሁ አብነት። ለእናንተ የቀደሙት ነቢያት ምሳሌ ሆኗችኋል፣ አብነት ይሆኗችኋል። እናንተ ደግሞ ከዚህ በኋላ ለቀሪው ዓለም ምንድን ናችሁ? ምሳሌ ናችሁ እና አብነት ናችሁ። እናንተ የምድር ጨው ናችሁ። በዚህ ውስጥ መቼም የምድር ጨው ምድር አልጫ መሆኗን ያሳያል አይደል? አዎ፣ የምድር ጨው ናችሁ እነሱ ከተባለ ከዚያ ቀደም ያለው ዓለም ምድር አልጫ በእግዚአብሔር ዘንድ ጣዕም ያጣ ማለት ነው። ተወዳጅ ያልሆነ እግዚአብሔርን የማያስደስት ዓለም ነበር ማለት ነው ዓለሙ። ያን ለማጣፈጥ ሐዋርያት ጨው ከሆኑ ማለት ነው የምድር ጨው ናችሁ እና የዓለም ብርሃን ናችሁ፣ የምድር ጨው ናችሁ የሚለው ሐዋርያት ኃላፊነታቸው ለዓለም በአጠቃላይ እንደሆነ ይነግረናል ማለት ነው። እንደ ነቢያት አወጣጣቸውም ከዚያው ነው፣ የወጡትም ለእስራኤል ነው እና ቅዱስ ጳውሎስ ይህን ተናግሯል። እና ነቢያትም ከእነርሱ ለእነርሱ ናቸው ይላል እና ትንቢትም ለእነሱ ነው፣ ምሳሌም ለእነሱ ነው ይላል። ክርስቶስም ከእነሱ በሥጋ መጣ ይላል ሐዋርያው ቅዱስ ጳውሎስ። ተመልከቱ። እንደውም ኢየሱስ ክርስቶስን ነቢይ ከገሊላ እንደማይወጣ መጽሐፍ ይናገራል፣ አንተ ከገሊላ ነህ እንዴ ብለው ኒቆዲሞስን ነቅፈውታል። ኢየሱስ ክርስቶስ የገሊላ ሰው ነው እና ስለዚህ ትንቢት የተነገረለት ሊሆን አይችልም፣ ክርስቶስ የሚወለደው በቤተልሔም ነው በማለት ማስረጃ ለመጥቀስ ሞክረዋል። በተሳሳተ ሁኔታ አይሁድ ሰዱቃውያን ይህን አድርገዋል። ለምንድን ነው ያመጣ ነው? ነቢያት የሚነሱበትም ትንቢት ተነግሯል፣ አወጣጣቸው ተነግሯል፣ አገልግሎታቸውና የሚደርሱበት መድረሻቸው ክልላቸው ሁሉ ተገልጿል ማለት ነው። ሐዋርያት ግን ለምንድን ናቸው? ሐዋርያት የተጠሩት ለማን ነው? ለዓለም ነው የተጠሩት። የምድር ጨው ናችሁ የሚለውና የዓለም ብርሃን ናችሁ የሚለው ይሄን አመላካች ነው።
የተጠሩት ጸድቀው እንዲያጸድቁ ነው፣ ለዓለም ሁሉ እንዲሆኑ ነው። ይህን እንድንገነዘብ ነው። እና የምድር ጨው ናችሁ ለዓለም ሁሉ መላካቸውን ያሳያል። የቀደመው ዓለም ደግሞ አልጫ ያልጣፈጠ ዓለም መሆኑን ያሳያል። ጣዕሙን ያጣ ዓለም መሆኑን ያሳያል። እና ስለዚህ የግድ ሐዋርያት ጨውነታቸውን መጠበቅ አለባቸው፣ ማጣፈጥ አለባቸው። ተመልከቱ፣ የግድ ነው ይሄ ማለት። ጨው ሲያጣፍጥ ራሱ እኮ ይጠፋል አይደል? ይሟሟል ማለት ነው። ሲያጣፍጥ እሱ እኮ ጠፍቶ ነው ጣዕም የሚሆነው አይደለም። ስለዚህ መከራ ትቀበላላችሁ፣ መከራ ተቀብላችሁ ነው ዓለምን የምታጣፍጡት እያላቸው ነው። በመከራ አልፋችሁ፣ በትችት፣ በነቀፌታ፣ በስድብ፣ በሐሜት፣ በስደት፣ በስቃይ፣ በመከራ አልፋችሁ ዓለምን ታጣፍጣላችሁ። ይህን ካላረጋችሁ ለምን የናችሁ ነው? ምን ትሰራላችሁ? ምን ትጠቅማላችሁ? መከራውን አንፈልግም ካላችሁ ዓለምን አታጣፍጡ። ስለዚህ አስፈላጊነትም አይኖራችሁም ነው። ስለዚህ መከራው ምንድን ነው ማለት ነው? ግድ ነው ነው ግድ ነው። እና የጨው አስፈላጊነት ስለ ጣዕሙ ነው አይደል? በትርጓሜያችን ምን ይላል? ጨው ጣዕሙና ተፈላጊነቱን ያመጣለት ጣዕም ነው። ጣዕም መስጠት መቻሉ ማለት ያ ባይሆን ጨው ለምን ይሆናል ይላል። ተመልከቱ። ትራስ አይሆንም ራስ ይመልጣል ይላል። ይሆናል ጨው ትራስ ይሆናል? ከድንጋይ እንኳን ሲያንስ ማለት ነው። ድንጋይ ባይመችም ጨው አይደለምና ይሆናል። ትራስ አይሆንም ጨው ፀጉር ይመልጣል ይላል። እንደገና ደግሞ እንደ አፈር እንደ ማዳበሪያ መሆን አይችልም። ተክልም ያደርቃል። አይሆንም ጨው። ካብ አይሆንም፣ አጥር አይሆንም። ይናዳል፣ ይሟሟላ። አያችሁ፣ ጨው ምን ሊሆን ይችላል? ስለዚህ የመጨረሻ እድሉ ረክሶ ቀሎ መጣል መረገጥ ነው የመጨረሻው። ካላጣፈጠ ማጣፈጥ ግዴታው ነው። እናንተ የምድር ጨው ናችሁ ማለት ምን ማለት ነው? አገልግሎቱን መፈጸም አለባችሁ። ዓለምን ማጣፈጥ አለባችሁ። ይህን ስታደርጉ ደግሞ እንደ ጨው ሟሙታችሁ ማለት ነው። አያችሁ፣ ጠፍታችሁ መከራ ተቀብላችሁ ይሄ ነው። ይሄን ካደረጋችሁ ዋጋችሁ ታላቅ ነው። ካላደረጋችሁ ደግሞ ትልቅ ጉዳት ትጎዳላችሁ። ተመልከቱ፣ ከአገልግሎታቸው የተነሳ ክብር ያገኛሉ። ጨው ግን ጣዕም ስላለው ተፈላጊነት አለው አይደለም? ስለዚህ እናንተም ክቡራን ናችሁ ነው። ክቡራን ናችሁ፣ ክብር አላችሁ። ክብራችሁን ጠብቃችሁ መኖር አለባችሁ በአገልግሎታችሁ። ካልሆነ ግን በዚያ ሁኔታ አገልግሎታቸውን የማይሰጡ ከሆነና መከራ የማይቀበሉ ከሆነ ጨው ወደ ውጭ ተጥሎ ከመረገጥ በቀር አይደለም የሚለው። መረገጥ ማለት ምን? መቃለል፣ መዋረድ ነው። ክብር አታገኙም ይላል። ከእንዴት ካለ ስፍራ እንደጠራቸው ያውቃሉ አይደለም እንደ ሐዋርያት? አዎ፣ አሳ ከማጥመድ፣ ቀረጥ ከመቅረጥ፣ ይህንና ይህን ከመሳሰለው የድህነት የችጋር ኑሮ፣ በእውቀት ማነስ፣ በትምህርት ማጠር በመሳሰለው ውስጥ ከማህበረሰቡም እንደውም ተቃለው ይታዩ የነበሩትን እግዚአብሔር እንዴት አድርጎ እንዳከበራቸው ክብር አላቸው። ስለዚህ ያ ክብር ተጠብቆ የሚኖረው በሚከፍሉት ሰማዕትነትና ዋጋ ነው ለአገልግሎት ባላቸው። ስለዚህ የሚያገለግልን ሰው ሁሉ ይመለከታል ማለት ነው። እናንተ የምድር ምንድን ናቸው? ጨው ናቸው ይላል እና ለሐዋርያት የተነገረው እኮ ለእኛው ሁሉ ነው ማለት ነው። ሌላው ደግሞ እናንተ የምድር ጨው ናችሁ የሚለው ስለ ሌላው ዓለም የሚከፈል ዋጋና ለራሳችን ብቻ ሐዋርያት የተጠሩት እንግዲህ ለራሳቸው ብቻ አይደለም ማለት ነው። ብርሃን ናችሁ የሚለውም ብርሃን እኮ የሚያበራው ለሌላው ነው አይደለም እንዴ? ጨውም የሚያጣፍጠው ሌላውን ነው አይደለም? ስለዚህ ሐዋርያት ለሌላው ሰው በጣም እኮ ያስደንቃል። አምላካችን በጸሎቱ ውስጥ በወንጌል በትምህርቱ ውስጥ ሁሉ ያመለከተን አንዳችን ለሌላችን እንድንኖር ነው። በጣም የተጎዳ ነገር ቢኖር ይሄ ነው፣ ራስ ወዳድነት፣ ራስ ወዳድነት፣ ለራስ ብቻ መኖር። ይሄ የራስን ጥቅም የራስን መብት በማስከበር ላይ የተመረኮዘ ይሆናል። ለሌላው ሰው ግዴለሽ እንዲሆን ታዲያ ይሄ ደግሞ ብልጽግናን የሚያመጣው ይሄ ነው። አስተሳሰቡ እኮ ግለኝነት ነው። ታውቃላችሁ፣ የበለጸጉ ሀገሮች የባህል ስሪታቸውን ተመልክቱት። ማህበራዊነት የሚባል ነገር የለም። ግለኝነት ይሄ ለብልጽግና መሰረት ነው ይባላል። ተመልከቱ እና ታሪክ ብናጠና የምናገኘው እውነት ይሄ ነው፣ ሐቁ ይሄ ነው። ድሆች ቤተሰብም ሆነ ማንም ሰው ጎታች ናቸው። ሰው እንዳያድግ እንዳይለወጥ አትስሟቸው፣ አትዋቸው የሚል ነው እኮ ትምህርቱ። ቆጥቡ፣ አጠራቅሙ፣ ተለወጡ እኮ ነው። ስለዚህ ለሌላ ደንታቢስነት ይሄ ነው አስተምህሮት። ለግሌ ለግሌ ማለት ይመጣል ማለት ነው። ይሄ ከባድ አስተሳሰብ ነው። እኛ ደግሞ እንደ ሀገርም እንደ ቤተ ክርስቲያንም፣ እንደ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኦርቶዶክሳዊነት ተመልከቱ። ጥንታውያን አብያተ ክርስቲያናት እና ኦርቶዶክሳዊ ጠባይ ያላቸው ማህበራዊ ይዘት አላቸው። መረዳዳቱ፣ መደጋገፉ፣ ድሆችን ችግረኞችን ማሰቡ፣ የእርዳታ ስራ ይሄ አላቸው። ተመልከቱ እና ሌሎች ግን ጥቅማቸውን ለማስከበር ካልሆነ በስተቀር የመረዳዳቱ ራስን መልሶ የሚጠቅም ከሆነ ብቻ ጽንሰ ሐሳቡ ተመልከቱ እና ለመለወጥ የሚያገኙበት ሲሆን ድሃውን ሀገር ለምሳሌ መርዳት ብለው ሲያስቡ ከድሃው ሀገር ከረዱት በላይ የሚጠቀሙ ከሆነ ነው ይህን ስራ የሚያስቡት። ተመልከቱ እና ይሄ መቼም አሁን አሁን ነገሮች ግልጽ እያሉ እየመጡ ስለሆነ ብዙ ሀተታም አይፈልግም። ስለዚህ እንዲህ አምላካችን ያስተማረን ስንጸልይ አባታችን ሆይ ብለን እንድንጸልይ አይደለም? አባታችን ሆይ ብለን እንድንጸልይ ይሄ ነው የተማርነው። የእኛ አባት የሌላውም አባት ነው አይደለም? እንደገና እኛ እንደሌላው እናጠፋለን፣ ኃጢአታችንን ይቅር በለን እያልን ለሌላውም ኃጢአት ስርየት ምሕረት እየለመን የዕለት እንጀራችንን ለዛሬ ስጠን ብለን ደግሞ ለሌላውም እንጀራ እየለመንን፣ ስለዚህ እግዚአብሔር ለእኛ ቢያደርግልን እኛ ደግሞ ሌላው ሰው ቢለምነን ለዚያም ሰው ነው ከእግዚአብሔር የለመንነውና የተቀበልነው። ስለዚህ ማጋራት አለብን፣ ማካፈል አለብን ማለት ነው። አያችሁ፣ ይህ ነው እኮ፣ ሌላ ነገር እኮ የለውም። እና ለብቻ መኖር፣ ሌላውን ችግረኛውን ሳያስቡ ሳያዩ ሳይጠይቁ መኖር ምን ያህል ኩነኔ እንዳለው በመጽሐፍ አይተናል፣ ተመልክተናል። አንደኛ ፍርድ በወንጌልም ተርቤ አላበላችሁም፣ ተጠምቼ አላጠጣችሁኝም ነው። ስለዚህ አንዱ የጎደለው ሌላው እየሞላው መኖር ነው ያለበት ነው። የክርስትና ትምህርት ይሄ ነው። በመጽሐፍ ቅዱስ አልዓዛርና ነዌ የተባሉ ሁለት ሰዎች ታሪክ በመጽሐፍ ተጽፏል። ነዌ ባለጠጋ ሰው ነው፣ አልዓዛር ድሃ ነው። ሁለቱም ሞቱ። ድሃው ጸድቆ እና ባለጠጋው ተኮንኖ ታሪኩ በሉቃስ ወንጌል ምዕራፍ 16 ላይ ተጽፏል። የባለጠጋውን ነገር ኩነኔውን ስናይ ማለት ነው። ባለጠጋ ነበር፣ ዕለት ዕለት እየተመቸው ይኖር ነበረ። ቀይ ግምጃ ከተልባ እግር የተሰራ ልብስ ለብሶ እየተቀናጣ ይኖር ነበር ይለናል። ከዚያ በኋላ ጣዖት አመለከ፣ ገንዘቡን ያገኘው ሰርቆ ነው፣ ዝሙት ሰራ የሚል ታሪክ የለውም። ባለጠጋ ነበር፣ ብቻውን ግን ተመችቶት ኖሯል። ደጃፉ ላይ ድሃ ነበር፣ ያን ድሃ ግን አላሰበውም። የኩነኔው ምንጭ ምን እንደሆነ እንዲገባን ነው። ስለዚህ ሰው ኖሮት ለሌላው የሚያካፍለው ኖሮ ሳያካፍል መኖር፣ ለሌላው ሰው ሳያስቡ መኖር ትልቅ ጥፋት ኃጢአት ነው፣ ኩነኔ የሚያስገባ ፍርድ የሚያመጣ ነው የሚለውን እንድንገነዘብ ነው። ስለዚህ ለሌላው እናንተ የምድር ጨው ናችሁ ማለት ማጣፈጥ ያስፈልጋል። ጨው ለቁስል ይሆናል አይሆንም? ይሆናል። የወደቀውን ሰው ይላል ያ ሳምራዊ በቁስሉ ላይ ዘይት ጨው አደረገለት ይላል። ተመልከቱ። ስለዚህ አከመው ማለት ነው። ጨው መሆን ማለት በስጋም የታመመውን ሰው በነፍስም የታመመውን ሰው ማከም ማለት ነው፣ ማዳን ማለት ነው። የቆሰለውን ሰው የምድር ጨው ናችሁ ነው ያለው። መጀመሪያ እኮ ጨው ዋናው ጨው አምላካችን ኢየሱስ ክርስቶስ ነው። ራሱ እኮ ነው ጨው። ተመልከቱ እና ጼው እንላለን በሰዓታት መጽሐፋት፣ ዘአጣዕሞ ለልእሱ ውእቱ ኢየሱስ ክርስቶስ እና አልጫውን ዓለም ያጣፈጠው ጨው እርሱ ኢየሱስ ክርስቶስ ነው ማለት ነው። ተመልከቱ እና እሱ ዓለምን ያዳነ አምላክ ነው። ከዚያ በኋላ ያጣፈጠ አምላክ ነው እና ለሐዋርያት ደግሞ በጸጋ ጨውነትን ምን አደረገ? ሰጣቸው ማለት ነው። ያንን አልጫውን ዓለም እንደገና ምን እንዲያደርጉ ማለት ነው? ምሕረት ስርየት ከተደረገለት በኋላ መልሶ የበደለውን ከኃጢአት እንዲያነጹት ማለት ነው። ከተማረ የእውቀት መንፈስ ከተሰጠው በኋላ እንደገና ወደ ድንቁርና የተመለሰውን አስተምረው እንዲመልሱት ማለት ነው። የተፈጸመለትን ቤዛነት ያላስተዋለውን እንዲያስተውል የሚያደርጉት ዋናውን ስራ አምላካችን ሰርቶልናል። ቤዛነቱ ማዳኑ ማለት ነው። ያኔ ቤዛነት ማድረስ አለባቸው ሐዋርያት ማለት ነው። ስራ ጨውነታቸው በዚህ መንገድ ነው ለማለት ነው፣ በሌላ አይደለም። እና ስለዚህ እንዲህ አድርገው ስራ በመስራት ክብር ዋጋን አጽንቶ ጠብቆ ይዞ መገኘት አለባቸው። እናንተ የምድር ምንድን ናችሁ ይላል? ጨው ናችሁ። እና ስለዚህ ለሌላው ሰው ስራ መስራት ከክርስቲያን ሁሉ የሚጠበቅ ነው። ለግላችን ብቻ መልካም ነገሮችን ለግል ይዞ መቀመጥ በእውነቱ ተገቢ አይደለም። እና እስቲ እንደው በእኛ ምክንያት ወደ መንፈሳዊ ነገር የተሳበ ከዓለማዊ ሕይወት ግብር የተላቀቀ ነፃ የወጣ ሰው ማን ያለ ይመስለናል? እንዲህ ወዳጅ ያደረግ ነው ያፈራ ነው በደንብ ወደ እግዚአብሔር ቤት የተጠጋ ያላመነው ቀርቶ ከሚያምኑ ከክርስቲያኖች ከኛ ወገኖች በ40 በ80 ቀን ተጠምቀው በራሳቸው ዓለም የሚኖሩትን እንዲህ አይደለም፣ ይህች ዓለም ከንቱ ናት፣ ኃላፊ ናት። እንደገና ደግሞ ከሞትም አስቀድሞ ነገር ይለዋወጣል። ጭንቅ ቀን ሳይመጣ ወደ ፈጣሪ መመለስ ያስፈልጋል ብለን ያለባቸውን ጥያቄ ፈተን እንዲማሩ እንዲያውቁ አድርገን ወደ ቤተ ክርስቲያን አቅርበን ቤተ ክርስቲያን ሳሚ የሆኑ በእኛ ምክንያት ማለት ነው። እኛንም እንደ ባለውለታ ሊጠሩን ሊቆጥሩን የሚችሉ ሰዎች ስንቶች አሉ ማለት ነው። ተመልከቱ። ደግሞ ምናልባት ደግሞ የተቀየሙን እሷም ብሎ እሱም ብሎ ክርስቲያን እስከ ማለት የደረሱ ምናልባት ደግሞ በእኛ ምክንያት ከቤተ ክርስቲያን የጠፉ ወይም የሸሹ ሰዎች ይኖሩ ይሆን? ከኛ የሚጠበቀው ምን ማድረግ ነው? ጨው መሆን፣ ጨው ሁኖ ሌሎችን መርዳት፣ መጥቀም፣ ማምጣት አይደለም። እንዳያዝኑብን፣ እንዳይከፉብን፣ እንዲደሰቱ፣ ካዘናቸው እንዲጽናኑ፣ ከእግዚአብሔር ጋር እንዲቀራረቡ፣ እንዲተዋወቁ አድርጎ ከእግዚአብሔር ጋር ታረቁ ብሎ አማላጅ ሆኖ ማቅረብ ከኛ የሚጠበቀው ይህ ነው። ከዚህ በተቃራኒ ስራ ሰርተን በእውነት ከእግዚአብሔር ጋር ምንም ነገር የሚመዝኑበት መመዘኛ ደካማ ሆኖ ከራሳቸው የእውቀት ማነስም አኩርፈው አምረው የጠፉ ሰዎች ቢኖሩ ግን ምክንያቱ እኛ ከሆን በእውነት ያሳዝናል። እና ይሄ ትልቅ ጥፋት ነው፣ በደል ነው የሚለውን ማወቅ አለብን። አሁን ተመልከቱ፣ በልዩ ልዩ ጎዳና የሄዱ አምልኮታቸውም ሌላ የሆኑ ሰዎችን በእውነት በራሳቸው ድክመት ብቻ ነው። በዚህን ያህል ቁጥር እንኳ ብናያቸው እኮ እኛ ድርሻችን ባለመወጣታችን፣ ስራችን ባለመስራታችን፣ እኛም ምክንያት ሆነን አስመርረናቸው፣ አስከፍተናቸው፣ ለስህተታቸው ምክንያት እየሆን እንቅፋት በፊታቸው እያኖርንባቸው እኛ ለአንድ ሰው ሊሆን ይችላል ምክንያት የሆን ነው። ግን ሁላችንም እያንዳንዳችን ለአንድ ሰው ለሁለት ሰው ከሆን ተመልከቱ፣ ባለነው ልክ ነው ሰው የሚጠፋው እና አሳዛኝ ነገር ነው የሚሆነው። ይሄ ትልቅ ስራ የሚፈልግ ነገር ነው። ለሌሎች አብነት መሆን አለብኝ፣ ምሳሌ መሆን አለብኝ፣ ጨው መሆን አለብኝ የሚለው ትኩረት ሊሰጠው የሚገባ ተመልከቱ፣ አስበንበት ልንሰራው የሚገባ በአጋጣሚም ብቻ አይደለም። እንደ እውነቱ ለመናገር ሰዎች ጠፍተዋል፣ ሊመጡ ይገባቸዋል። ምን ብናረግላቸው? ሐሳባቸው ምንድን ነው? ዝንባሌያቸው ምንድን ነው? ጥያቄያቸው ምንድን ነው? ችግራቸው ምንድን ነው? ማለት ያስፈልጋል፣ ማለት ያስፈልጋል። የጠፉ የራቁ ሰዎችን እኮ እንዲሁ ባለ መድረክ ብቻ በማስተማር ልናገኛቸው አንችልም። ነገር ግን በቤተክርስቲያን የሚማሩ ምዕመናን ደግሞ በውጭ ካሉት ጋራ የሚያገናኛቸው ብዙ መድረክ አለ። በሚበሉበት፣ በሚጠጡበት፣ በሚዝናኑበት፣ በሚሰሩበት፣ በሚማሩበት ቦታ ላይ ያ መድረክ የጋራ ስለሆነ ይገናኛሉ ማለት ነው። የቤተ ክርስቲያንን ድምፅ የሚሰሙበት እድል ባይኖር ቤተ ክርስቲያን ድምጿ በልጆቿ በኩል መድረስ አለበት። ተመልከቱ። እና ኃላፊነት አለብኝ ማለት ያስፈልጋል። እናንተ የምድር ምንድን ናቸው ይላል? ጨው ናቸው። እና እንዲህ በዚህ ልክ ኃላፊነት ለመውሰድ ልብናችን ስላልተነሳሳ ገና ለራሳችን አንሶናል። ለራሳችን አንሶናል። እኖር ይሆን አልኖር ይሆን፣ እጸና ይሆን አልጸና ይሆን፣ ደግሞ እንዲህ ቢሞግቱኝ እችላለሁ አልችልም፣ መልስ እሰጣለሁ አልሰጥም እያልን ገና ጭንቀት ላይ ነን። ሌባ ቢሰርቀኝ ብዬ ቀበርኩት እንዳለው እንደዚያ እንደ ባለ አንዱ መክሊት ማለት ነው። እንደዛ ገና ቢከራከሩኝ እኮ እንደው ያለኝንም ያሳጡኛል ብዬ እንደማለት ለራሳችን ደክመን ተገኘ። ግን መትረፍ አለብን ብንል ኖሮ ብዙ ጊዜ እንሰጣለን፣ ብዙ እናነባለን፣ ብዙ እንማራለን፣ ብዙ እንጠይቃለን፣ ብዙ እንጸለያለን፣ ብዙ እንጾማለን፣ ብዙ እንሰግዳለን። አይደለም እንዴ? ብዙ ገንዘብ invest እናደርጋለን። ለዚህ አይነት ስራ እንደክማለን ማለት ነው። ውጤት አለው ያስፈልጋል ብለን ስናምን ማለት ነው። እና ስለዚህ እናንተ የምድር ጨው ናችሁ የሚል ይመለከተናል። በሩቅ አድርጎ አስተምሮ አምላካችን ወደ ሐዋርያት አላመጣውም። የዋሆች ብፁዓን ናቸው፣ ልበ ንጹሐን ብፁዓን ናቸው፣ የሚያስተራርቁ ብፁዓን ናቸው እያለ መጣ መጣ መጣና ከዚያ በኋላ ስለ ጽድቅ የሚሰደዱ ብፁዓን ናቸው ካለ በኋላ ለራሳቸው ለሐዋርያት የሩቁን ትምህርት አመጣውና ስለ ስሜ ክፉ ስም ሲያወጡላችሁ አይደለም ሲሰድቧችሁ ሲያሳድዷችሁ ብፁዓን ናችሁ አለ አቀረበው አይደል? እኛ ደግሞ ለሐዋርያት የተነገረው እስቲ ወደኛ እናቅርበው፣ ወደኛ እናቅርበው። እናንተ የምድር ጨው ናችሁ ተመልከቱ ይለናል መጽሐፍ። ስለዚህ ጨውነታችንን መጠበቅ አለብን። ካልሆነ ጨው አልጫ ቢሆን በምን ያጣፍጡታል? እና ይህን እንድናስብ ነው። ካቆምንበት ተነስተን ደግሞ እግዚአብሔር ዕድሜ ቢሰጠን እንቀጥላለን። ለዛሬ የቆየን የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።